ይህ ኢትዮ ሉሲ ሚዲያ ነው። የምንገኘው እንግዲህ በዚህ በደናግ፣ በሆላንድ ደናግ ከተማ ነው። በሀገረ ብሔር ግንባታ በኢትዮጵያ በሚል ርዕስ ትልቅ ውይይት ኢትዮጵያን ምሁራኖች ከመላው አውሮፓ ተሰብስበው እዚህ እንግዲህ ስብሰባ ነበረ። እንግዲህ ይህንን ስብሰባ ከሚያስተባብሩት መካከል ደግሞ አንዱ የሆኑት ዶክተር ኦይቪንድ አድላንድ እዚህ አጠገቤ ናቸው ያሉትና ዶክተር አድላንድ እንግዲህ ለቃለ መጠይቅ ፈቃደኛ ሆነው አጠገቤ ስለተገኙ በሉሲ ሚዲያ አድማጮችና ተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። ለአድማጮቻቸው መልካም ጊዜ ይሁንላቸው።
እናመሰግናለን። ዛሬ የተገኘንበት በዚህ በ nation building የሀገረ ብሔር ግንባታ በኢትዮጵያ ላይ ነው ያለውና እንደው በአጭሩ የዚህ የፕሮጀክቱ ዓላማ ምን ነበረ? በዛሬ ዕለት የነበረው ሁኔታ እንደው ምን ይመስል ነበር ባጭሩ?
አይ፣ ባጭሩ ከአንድ 3-4 ዓመት በፊት የነበረው ግርግር ምን እናድርግ የሚል ሀሳብ ተነሳ እና ጥቂት ሰዎች በተለይ ኢትዮጵያውያን አብረን ቁጭ ብለን ተወያየንና አንድ ነገር ማድረግ አለብን። ይሄንን ችግር ለመፍታት አንዳንድ ጊዜ ቀጥታ ወደ ፖለቲካ ውስጥ መግባትም ተገቢም አይደለም። ግን ምናልባት አንድ አሪስት፣ አንድ concept ለውይይት የሚመች፣ ለአገር ሰላምም የሚበጅ አንድ የሆነ ሲምፖሲየም ብናዘጋጅ፣ nation building የሚባል concept እንደ አሪስት አድርገን ሰው ከተለያየ ስፍራ፣ ሴቶች ማህበር፣ ከፓርላማ፣ ከፖለቲካ ፓርቲ፣ ከ faith based organizations፣ ከየትም segment ሰው ሰብስበን ቁጭ ብለን ስለ concept ኡ መጀመሪያ ብንወያይ፣ ከዛ በኋላ እንደገና ያንን concept contextualize ለማድረግ በምን መንገድ እንሞክር የሚባል ሲምፖሲየም ጀመረን። ከዛ በኋላ እየተስፋፋ እየተስፋፋ ሲሄድ ወደዚህ ደርሰናል እና በሰፊው ለኢትዮጵያ የሚበጅ nation building concept ተነጋግረን የሆነ recommendations ደግሞ ለመንግስት እናስተላልፋለን ብለን አንደኛው documentation ረክበናል። አሁን እንግዲህ በዳያስፖራ ያሉትን ኢትዮጵያውያን ደግሞ አስተሳሰባቸው እንዲያቀርቡ እንትን እንላለን።
አሁን እንግዲህ እንደምናውቀው ጥያቄ መቼም አላበዛቦትም። የዚህ የሀገረ ብሔር ግንባታ ይህ ፕሮጀክት እንግዲህ ሲጠና በተለያየ ጊዜ እርስዎም እንደሚያውቁት በኢትዮጵያ ውስጥ የተለያዩ ፕሮጀክቶች እየተጠኑ ለመንግስት ይቀርባሉ። እነዛ ፕሮጀክቶች ከተጠኑ በኋላ የውሃ ሽታ የሚሆኑበት፣ በዛው ጠፍተው የሚቀሩበት ነገር አለ እና ይህስ የሀገረ ብሔር ግንባታ ፕሮጀክት እንዳይጠፋ፣ ከተጠና በኋላ ጥናት ብቻ ሆኖ እንዳይቀርና ወደ ተግባር እንዲቀየር እናንተስ ተከታትላችሁ የምታስፈጽሙት ነገር ሊኖር ይሆን?
መቼምስ እንደ ውሃ ሽታ ሆኖ ሊቀር ይችላል። ግን ይሄንን ነገር እንደ process ነው። እኛ የተለያየ ህብረት ሀሳባቸውን እንዲያቀርቡና በሰፊው አብረን እንድንወያይና እንደ ዘር ይሆናል። ይህንን ነገር በተለያየ አቅጣጫ በውይይት የምናካሄደው ከሆነ፣ በሚዲያም በሌላ መንገድም ለሰፊው ህዝብ የምናቀርብ ከሆነ ምናልባት አንድ ዘር ሊሆን ሊያመጣ ይችላል። ደግሞ አንድ አነጋገር አለ። አንድ ነገር ከውጭ በግፊት ከተሰራ እንደ እንቁላል ከውጭ ሲሰበር ምንም አይሆንም። ግን ከውስጥ አንድ እንቁላል ቢሰበር አንድ ህይወት ነገር ሊወጣ ይችላል። ስለዚህ እኛ እንግዲህ ዘሩን እንትን ለማለት እንፈልጋለንና ከዛ በኋላ አንድ ነገር ሊያደግ ይችላል።
በጣም ነው የማመሰግነው። እንደው የኢትዮጵያን ጉዳይ እንደሚከታተሉ የመጨረሻ ጥያቄ ነው። የኢትዮጵያን ጉዳይ ለእርስዎ በደንብ ይከታተላሉ እና በደንብ ነው ያገባኛል ብለው የኢትዮጵያን ጉዳይ የሚከታተሉት። አሁን ዛሬ እንደው ቅድም ሲናገሩ የሰማሁት ነገር ነበር እና አሁን ሀገሪቷን እያስተዳደረ እየገዛ ከሚገኙት መንግስታት መካከል ከአራት ድርጅቶች ናቸው እና በሁለቱ ቡድኖች እንደው ጋዜጣዊ መግለጫ መስጠት ሰጥ ገባ መግባትና ሁለቱ ቡድኖች የመጋጨት ሁኔታ ነገር አለ። ይህ ለዚህ ለሀገረ ብሔር ግንባታ ላይ የሚፈጥረው አስተዋጽኦ፣ የሚፈጥረው negative አስተዋጽኦ ነገር ይኖር ይሆን? እርሶስ እንደው ምን ተሰማዎት ሁለቱ ቡድኖች በዚህ በሚያደርጉት ነገር?
ይቅርታ አድርጉልኝ፣ የኔ አማርኛ እስከዚህ ጥሩም አይደለም። ስለዚህ በእንግሊዝኛ አንድ አጭር እንትን ልበል።
Without peace there is no nation building። ስለዚህ እኔ ዝርዝር ውስጥ አልገባም፣ ግን በአሁኑ ጊዜ ውይይት ያስፈልጋል፣ እርቅም ያስፈልጋል። ቁጭ ብሎ በረጋ ያለ መንፈስ ችግሮቹን መፍታት። ምክንያቱም ከሁሉ በላይ ሰላም ያስፈልጋል። ሰላም ሲኖር ብዙ ነገር ለማስተካከል ይቻላል። ስለዚህ የኔ ራዕይ ሰው ቁጭ ብሎ በሰላማዊ መንገድ ጉዳዮቹን ቢፈቱ የተሻለ ይመስለኛል።
እጅግ በጣም አድርጌ አመሰግናለሁ። ጊዜዎትን ሰውተው ስለሰጡ ማብራሪያ በጣም ነው የማመሰግነው።
እሺ፣ እኔም በጣም አመሰግናለሁ እና ስለ ቋንቋው ይቅርታ አድርግልኝ።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን።